እሺ፣ ያው ቆይታችን እንደቀጠለ ነው ተመልካቾቻችን፣ አብራችሁ ስላላችሁ እናመሰግናለን። ቀደም ሲል በፕሮግራማችን መጀመሪያ አካባቢ የጋብቻ ቅደም ተከተሎችን ከሚያስተባብሩና ያለውን ሂደት ደግሞ ጠንቅቀው አውቀው ሰርጎች እንዳይበላሹ ሂደቱን ቅደም ተከተሉን ይዞ እንዲቀጥል ማድረግ ከሚችሉ ሙያዎች መካከል አንዱ የሆነውን የሰርግ አማካሪ ወይም ደግሞ wedding planner ጋር ቆይታ አድርገን ነበረ። አሁን ደግሞ ወደ ሌላኛው የሰርግ ቅደም ተከተል እንሄድ ነው።
አዎ፣ እንግዲህ በያዝነው ቅደም ተከተል መሰረት በቀጣይ የምንሄደው መኪና ወደ መምረጥ ነው። እንግዲህ ለሰርግ ስነ ስርዓት በጣም አስፈላጊ ናቸው ከሚባሉ ነገሮች አንዱ መኪና ነው። በየጊዜው ደግሞ አዳዲስ የሙሽራ የሰርግ መኪኖች ይመጣሉ። የመኪና ፋሽንም እንዲሁ አለና እኛም እንግዲህ እዚህ መተን መኪና እንመርጣለን። በተለይ ደግሞ ከአቅማችን ጋር ላሰብነው ፕሮግራም የሚሆኑንን መኪኖችን እንመርጣለን ማለት ነው። እናንተም ከኛ ጋር ሆናችሁ ታማርጡናላችሁ።
በጣም አማራጮቻችንን እናያለን። አቅማችንን ያገናዘበ ነው የሚለው እንዲሁ እንመለከታለን። እኔና ናፍቆት ለሚኖረን የውሸት ጋብቻ እናንተ አብራችሁ መኪና እንድታማርጡን እንጠይቃለን። ወደ ውስጥ ጎራ ብለን ያለውን እንመለከት።
እንዴት ነሽ?
ሰላም ነው።
እንኳን ደህና መጣችሁ።
ናፍቆትና ሶፎንያስ እንባላለን። የሰርግ መኪኖችን ፈልገን የመጣ
እሁድ ፕሮግራም አለን እኔና እሷና የአሁኑ እሁድ እና መኪኖችን እያሰብን ነበረ። ምን አይነት መኪኖች ይኖሩ ይሆን፣ ፍላጎታችንን አቅማችንን ያገናዘበ መኪና አለው የሚለውን ለማወቅ ነበር የመጣ ነው። ምን አለ?
Okay፣ የተለያዩ መኪኖች አሉ። ያው ለሰርግ የሚሆኑ ሊሞዚኖች አሉ፣ መርሴዲሶች አሉ፣ oldies car ኦች አሉ። እና እስቲ እያንዳንዱን ላሳያችሁ እዚህ ላይ በየተራና ላስመርጣችሁ። አሁን ከገባ አንድ ወር ያልሆነው አዲስ ሞዴል መኪና ነው። ክራይስለር ነው። ሊመዚን ነው። በጣም ረጅም ነው። ሌላ ይሄም አለ፣ ጥቁር ሊሞዚንም አለ። ጥቁር ሊሞዚን ለሚፈልግ ሰው። ሌላው ግን ሰው በጣም የሚፈልገው ነገር አለ። Classic car ወይም oldies የሚባሉት መኪኖችን ሰው አሁን በብዛት ይፈልጋቸዋል። እነኚህ እንደውም ብዙ ሰው ከሊሞዚን በተሻለ ብዙ ሰው ይመርጣቸዋል። ግን በብዛትም ትንሽ ናቸው፣ ጥቂት ናቸው፣ ብዛት የላቸውም።
እኔ classy ውን በጣም ነው የወደድኩትኝ። እሱ ቢሆን ደስ ይለኛል።
ነገሩ እኔም ብዙ እኮ አልደበረኝም፣ ደስ ብሎኛል። ግን የ limo አምሮቴን መወጣት አለብኝ።
Classy እኮ ፎቶ ውጭ ላይ ከሚዜዎች
ፎቶ ስቱዲዮ ትነሻለሽ፣ መስክ ትነሻለሽ አይደል?
እኔ classic ኡ ቢሆን ደስ ይለኛል።
ሊሞዚን ውስጥ እኮ ፎቶ መነሳት ትችላለሽ።
Classic ኡ ደስ ይላል።
እኔ
አንደኛ class ነው፣ ራሱ class ነው። በዛ ላይ grace አለው፣ ያምራል።
ግን አይምሰልሽ የሚያምረው
ነው። ሁሉም ሰው በ limo ነው የሚያገባው። Limo
ለ grace ኡ ግን እንጃ ሊሞዚን ይመስለኛል።
እኔ ላስማማችሁ፣ ሁለቱንም ማድረግ ትችላላችሁ።
እውነት?
አዎ። ከፊት ከፊት classic ኡ ይመራል፣ ከኋላ ሊሞዚን ይሆናል።
ተታርቀናል ተታርቀናል።
ወደ አንዱም ልንመጣ እንችላለን።
ሁለቱንም ወይ ደግሞ አንዱን ለመወሰን እኔ ወደ እኔ የምትመጪ ይመስለኛል።
ሐሙስ በፈለጋችሁ ሰዓት ክፍት ነው።
እንችላለን እንችላለን። ሄደን ማየት እንችላለን።
ሄዳችሁ ማየት ትችላላችሁ።
በጣም
ሐሙስ አይታችሁ ወዲያውኑ መታችሁ እዚህ ሙሉ ማድረግ ትችላላችሁ።
በጣም ጥሩ። እሺ፣ እናመሰግናለን። ደስ የሚል ገለጻ ነበር ያደረግሽልን። በጣም ብዙ አማራጮችን አይተናል። እናመሰግናለን።
እናመሰግናለን። እንመጣለን። እሺ።
እናመሰግናለን።
እሺ፣ thank you። አንቺማ በጣም በቃ እዚህም ትጨቃጨቅኛለሽ። አ?
እሁድ መዝናኛን እየተከታተላችሁ ነው የምትገኙ። ዛሬ ለየት ባለ መልኩ ከስቱዲዮ ወጣ ብለን የሰርግን ውጣ ውረድ ድካሙን እያሳየናችሁ ነው የምንገኘው። እንዲህ እንዲህ እያልን በሂደት አሁን የሰርግ ጥሪ ካርዳችን የምናሰራበት ቦታ ላይ ደርሰናል።
በጣም ቀላል መስሎ ነበረ ናፊ። ሙሽሮች ለካ ከሰርጋቸው በፊት የሚያዩት ድካም፣ ውጣ ውረድ እውነት ለመናገር እኔና አንቺ አሁን እያየ ነው ስለሆነ ቀላል የሚባል አይደለም። ጊዜ ወስደሽ ምርጫዎችን ፍላጎትሽን ለማሳካት የምትሄጅባቸው ርቀቶች በጣም የሚገራርሙ ናቸው። እኛም ይሄንን እያየን የተሰማንን ስሜት ለእናንተም እያሳየናችሁ ነው የምንገኘው። ቀደም ሲል ናፊ እንዳለቻችሁ አሁን የምንገኘው ለሰርግ እንግዲህ የምትወጃቸውን ወዳጆችሽን፣ ጓደኞችሽን፣ ቤተሰብሽን የምትጠሪበት የጥሪ ወረቀት ወይም ጥሪ ካርድ ያስፈልጋል። እሱን እንግዲህ ወደሚያትሙ ሰዎች ጋር መጥተናል።
የተለያዩ አይነት የጥሪ ካርዶችን እያየን ነው። የሙሽሮቹን ማንነት በደንብ የሚያሳዩ የጥሪ ካርዶች ናቸው። በባህላዊ መንገድ ይዘጋጃሉ፣ በዘመናዊ መንገድ ይዘጋጃሉ። ከዛ ባለፈ ደግሞ ውስጣቸው የሚይዙት መልእክትም እንዲሁ አዳዲስ ነገሮችን እያየን ነው ከጊዜ ወደ ጊዜና እነሱንም እናያለን። ከእናንተ ጋር ውስጥ ገብተን የሰርግ ካርዳችንን እንመርጣለን። አብራችሁን ሁኑ።
ሰላም፣ እንዴት ዋላችሁ?
እንዴት ዋላችሁ? ሰላም።
እዚህ ጋ ባህላዊ ካርዶች አሉ። እንደዚህ simple የሆኑ ነገሮች ነበሩ በፊት የምንሰራቸው።
እነዚህ ነበሩ።
እነዚህ ነበሩ። አዎ። ግን አሁን ሰው ይሄም በጣም የተለመደ ነገር ሆነ እና ይሄ ካርዱ ነው፣ ይሄ ፖስታው ነው።
ግን አሁን ወደዚህ ሰው እንዳለ ወደዚህ ያዘነበለ እንግዲህ አዎ፣ እንጨት ያለው ነገር ይሄ ወረቀቱ አዎ።
አባው ጃልዬ፣ አባው ጃልዬ፣ አባው ጃልዬ።
ከዲዛይናቸው በተጨማሪ የጥሪ ካርዱ ላይ የሚጻፉ ሀሳቦች፣ መልእክቶች በጣም የሚያዝናኑ አሉ። አሁን ለምሳሌ እዚህ ጋር በግጥም ነው ናፊ ይሄኛው መልካም ዜና ይላል። ትከሻህን ሞረድ ወገብህን ጠበቅ፣ ስለ ግንቦት ድግስ የክትህን ጠለቅ፣ ሙሽራው ረታ ቤቲን አግብቶ ዛሬ ሊታይ ነው በአደባባይ ወጥቶ፣ ተደስተህ ፈንድቅ ደስታውን ተካፈል፣ ዘመድ ወዳጅ ሁሉ ናና ተቀላቀል ይላል። ምንድነው ይባለው ይሄኛው ነገር? እንዝርት ነው።
ነው እሱ። አዎ።
እንዝርት የተደረገበት ምክንያት ምንድን ነው? የመረጣችሁበት ምክንያት?
እንዝርት የተደረገበት ምክንያት የሙሽሪትን ሙያ ለመግለጽ ነው። እንደኛ እናበረታታለን በጣም።
ያለቀለት ነው።
አያያዝ እኮ ነው የሚያስታውቀው።
እስቲ እሺ።
ፈጣሪ እንዳትዋርደኝ እንዳታቀለኝ ሶፊ ፊት።
እሺ፣ እንደነበረሽ አድርጊያት ግን። Wow፣ ይኸው ይሄ ነው ሙያ።